የጌታ ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ ወጥቶአልና ለእነሱ ስበክ አለው። ዮናስ ግን ከአምላኩ ፊት ወደ ተርሴስ ይሸሽ ዘንድ ተነሳ፣ ወደ ኢዮጵም ተጓዘ። ወደ ተርሴስም የምታልፍ ታላቅ ጀልባ አገኘ። ከአምላኩ ፊት ኮብልሎ ከእነሱ ጋር ወደ ተርሴስ ይጓዝ ዘንድ ዋጋ ሰጥቶ ወደ ውስጧ ገባ። ጌታ አምላክም በታላቁ ጀልባ ላይ ታላቅ ንፋስን አመጣ። በታላቁ ሐይቅ ላይ ታላቅ ማዕበል ሆነ። ጀልባው እስኪሰነጠቅ ሆነ። በጀልባ ውስጥም ያሉ እጅግ ደነገጡ። ሁላቸውም ወደ አምላካቸው ጮኹ። ጀልባው እንድትቀልላቸው በውስጡ የነበረውን ዕቃ በውስጡም የተቀመጠውን ዕቃ ወደ ታላቁ ሐይቅ ጣሉት። ዮናስ ግን በዚያ ተኝቶ ነበረ። የመርከቡም አለቃ ወደ ዮናስ ተጠግቶ ምነው ተኝተሃል? እንዳንጠፋ አምላክህ ያድነን ዘንድ ተነስተህ አምላክህን ለምን አለው። ሁላቸውም ይህ ክፉ ሁኔታ በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ሁኔታ በማን ምክንያት እንዳገኘን በምንስ ምክንያት እንዳገኘን እባክህ ግለጽልን አሉት። ለመሆኑ ሥራህ ምንድን ነው? ከወዴትስ መጣህ? ወዴትስ ትሄዳለህ? ከቶ ሀገርህስ የት ነው? ወገንህስ ምንድን ነው? አሉት ዮናስን። ዮናስም እኔ ዕብራዊ የእግዚአብሔር ባሪያ ነኝ፣ ሐይቁን የብሱን የፈጠረውን የሰማይን አምላክ አመልካለሁ አላቸው። እነዚያም ሰዎች ከአምላኩ ፊት እንደኮበለለ ዮናስ ስለገለጸላቸው አውቀዋልና እጅግ ደነገጡ። ይህ የፈጸምከው ምንድን ነው? አሉት። ሐይቁ ይታወክ ዘንድ ታላቅ ማዕበልም ተነስቷልና ሐይቁ ጸጥ ይልልን ዘንድ እንግዲህ ምን እንድንፈጽምብህ ታስባለህ? አሉት። ዮናስም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ውስጥ ጣሉኝ፣ ወደ ባሕሩም ክተቱኝ፣ ያኔ ማዕበሉ ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ የብስ ሊመለሱ አጥብቀው ቀዘፉ። ይሁን እንጂ ባህሩ እጅግ አብዝቶ ይናወጥባቸው ሆኗልና አልቻሉትም። ሁሉም አንድ ሆነው ወደ አምላካቸው ጮኹ። አቤቱ አንተ እንደ ወደድህ ፈጽመሃልና፣ ስለዚህ ሰው ነፍስ አታጥፋን፣ ንጹሕ ደምንም አትፈጽምብን አሉ። ዮናስንም ወስደው ወደ ባህሩ ጣሉት። ባህሩም ከመናወጡ ጸጥ አለ። ሰዎቹም አምላክን እጅግ አመሰገኑ። ደግሞም ስለ ሁኔታው እጅግ ደነገጡ። ለእግዚአብሔርም መሥዋዕት ፈጸሙ፣ ስዕለትንም ተሳሉ። እግዚአብሔርም ዮናስን ይውጠው ዘንድ ታላቅ ዓሣ አንባሪ አዘዘ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ተቀመጠ። ዮናስም በዓሣ አንባሪው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በጭንቅ በሐዘን ሳለሁ ወደ አምላኬ ጮኽኩኝ። በሲኦል ሆድ ውስጥ የጩኸቴን ድምፅ ሰማኝ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ሐይቁ ውስጥ ጣልኸኝ፣ ፈሳሾቹም ከበቡኝ። ማዕበልህና ሞገድህ ሁሉ በላይ አለፈ፣ እኔም ከዓይንህ ፊት ተጣልኩ። ይሁን እንጂ ወደ ቅዱስ መቅደስህ ደግሞ እመለከታለሁን አልኩ። ውኃ እስከ ነፍሴ ፈሰሰ፣ ጥልቁ ባሕር በአካባቢዬ ከበበኝ። እነሆ ራሴ ወደ ታች ወደ መሠረቱ ወረደ። ከጥንት ጀምሮ ወደ ተዘጉ ምድር ተጓዝኩ። አቤቱ አምላኬ ሆይ፣ ሕይወቴ ጥፋት ሳያገኛት ወደ አንተ ትውጣ። ነፍሴ በዛለችብኝ ጊዜ አምላኬን አሰብሁት። ጸሎቴም ወደ አንተ ወደ ቅዱስ መቅደስ ትግባ። ከንቱነትንና ሐሰትን የሚጠብቁ ፈጽሞ ይቅርታቸውን ትተዋልና፣ እኔ ግን ከምስጋናና ከኑዛዜ ቃል ጋር እሰዋልሃለሁ። የድኅነቴ አምላክ ሆይ፣ የተሳልሁትን ስዕለት እከፍልልሃለሁ። እግዚአብሔርም ዓሣ አንባሪውን አዘዘው። ዓሣ አንባሪው ዮናስን በየብስ ላይ ተፋው። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የገለጽኩልህንም የቀደመውን ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም ታላቅ ከተማ ሆናለች። የግንቧ ዙሪያ በእግር የ3 ቀን መንገድ ያህል ያስጉዛል። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ተጓዘ። በዚያም እንደደረሰ ጮኸም፣ በ3 ቀን ውስጥ ነነዌ ትገለባበጣለች አለ። የነነዌ ሰዎችም የአምላክን ድምፅ አመኑ፣ ለጾም አዋጅ አወጁ። ከታላቁም እስከ ታናሹ ማቅ ለበሱ። ዜናው ወደ ነነዌ ንጉሥ ደረሰ። ንጉሡም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድ ላይ ተቀመጠ። አዋጁም አሳወጀ። በነነዌ ውስጥ የንጉሥና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳች አይቅመሱ፣ አይውጡም፣ ማቅ ይልበሱ፣ ወደ አምላካችንም በአንድነት ይጩኹ። ሰዎቹም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔርም ይታደገን ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? የሚል አዋጅ አሳወጀ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ሥራቸውን ተመለከተ። እግዚአብሔርም ይፈጽምባቸው ዘንድ ከተናገረው ክፉ ነገር ተመለሰ፣ አልፈጸመባቸውምም። ዮናስ ፈጽሞ አዘነ፣ ተከዘም፣ ወደ አምላክም ጸለየ፣ እንዲህም አለ፦ አቤቱ በሀገሬ ሳለሁ ቀድሜ የገለጽኩልህ ይህ አልነበረምን? አንተ የዋህ ይቅር ባይ ታጋሽም ምሕረትህም የበዛ ከክፉ ከቶ የምትመለስ አምላክ እንደሆንክ አውቄአለሁ። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ተጓዝሁ። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ ብሎ ወደ አምላክ ጸለየ። እግዚአብሔርም ዮናስን ፈጽመህ ታዝናለህን? አለው። ዮናስም ከከተማይቱ ወጣ፣ በከተማይቱም ፊት ለፊት ተቀመጠ። በከተማይቱም የሚሆነውን እስኪያይ በዚያ ድንኳን ተከለ፣ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅልን አዘዘ፣ ከጭንቀቱም ታድነው ዘንድ በጭንቅላቱ ላይ ጥላ እንድትሆን በዮናስ ራስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነገታው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘዘው። እርሷም ቅሊቱን መታቻት፣ ደረቀችም። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስን አዘዘ። ዮናስንም እስኪዝል ድረስ ፀሐይ ራሱን መታው። ለራሱም ተስፋ ቆረጠ፣ ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ስለዚች ቅል ታዝናለህን? አለው። እርሱም እስከ ሞት ድረስ እጅግ አዝኛለሁ አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምህባት፣ ላላሳደግካትም፣ ውኃም ላላጠጣሃት፣ ላልተንከባከብካት፣ ላልኮተኮትካት፣ በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችን ብዙ እንስሶችን ላሉበት ለታላቂቱ ከተማ ለነነዌ አላዝንምን? አለው። ዮናስ።